ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ መጋቢት 23 ቀን 2014 ዓ.ም የዕለቱ ዜናችን ነው። የዕለቱን ዜናዎች በዝርዝር ከማየታችን በፊት በቅድሚያ አበይት ዜናዎቹን ጠቆም እናደርጋችሁ። በሱዳን የሰፈረው የኢትዮጵያ ጦር ስፍራውን ሙሉ በሙሉ ለቆ መውጣት ላይ መሆኑ ተሰምቷል። ጦሩ ከየት ነው እየወጣ ያለው፣ ለምንስ የሚለውን በዜናችን ይዘነዋል፣ ትሰሙታላችሁ። የአማራ ክልል ለሰሚውም ለተመልካቹም ጉድ ያስባለ ቁጥርን ይፋ አድርጓል። የአማራ ክልል በተፈናቃዮችና ችግር ፊታቸውን ባጠወለጋቸው ሰዎች መጥለቅለቋን አሳውቋል። ክልሉ መፍትሄ ያለው ደግሞ በአሸባሪው ህወሓት ላይ የሚያዘው አቋም ነው ሲልም ዝምታውን ሰብሮ መፍትሄ ያለውንም አስቀምጦታል። የተፈናቃዩ ቁጥር ደግሞ ከህወሓት ያለ ጦርነት አለመኖርና መሰሪነት ጋር ተደማምሮ ከባድ የራስ ምታትን በክልሉ ላይ አጥልቶ ታይቷል። ሙሉ መረጃውን በዝርዝር ይዘነዋል፣ ትሰሙታላችሁ። በአፋር ሰማይ ስር ልብ ሰባሪ ድምፅ ተሰምቷል። በአሸባሪ ህወሓት የተፈናቀሉ የአፋር ሴቶች በየቦታው ወልደው የሚልሱ የሚቀምሱት ማጣታቸውንም የክልሉ ጤና ቢሮ ሲገልጽ፣ ምዕራቢያን ግን አፋርን ዘለው ትግራይ መግባትን መምረጣቸውን አሳውቋል። ኃላፊው በአፋር መሬት ላይ ስላለው ሁኔታ አንድ በአንድ አስረድተዋል። በዜናችን ተካቷል። እስራኤል በርካታ ኢትዮጵያንን ያስቆጣው ውሳኔዋን መሻሯን አሳውቃለች። እስራኤል አንስቼዋለሁ ያለችውን እገዳን ጨምሮ የምስራቹን በቆይታችን ታገኙታላችሁ። በዓለም አቀፍ ዜናችን አሜሪካ በሩሲያ የተነሳ እልህ ምላጭ ያስውጣል ያስባለ ለአሜሪካን ዱብዳ የሆነ ውሳኔን አሳልፋለች። ባይደን ለቀጣዩ ትውልድ የተባለውን በፑቲን ስሸነፍ ቆሜ አላይም ብለው ከባድ ውሳኔን ነው ያሰሙት። ሩሲያን በአጸፋው የአሜሪካ ዋነኛ ጉልበት ያለቻቸውንም ቅስም የሰበረ ውሳኔዋን በፑቲን ፊርማ ማህተሟን መታበታለች። የልዕለ ሀያላኑን ትንቅንቅና በአገር ቤት የተሰሙትን አሁናዊ ዜናዎች ጨምሮ ሁሉንም በዝርዝር ይዘናል። አብሮነታችሁ አይለየን እያለን መልካም ቆይታን ተመኘን። የአማራ ክልል የተፈናቃዮች ቁጥር ከ11 ሚሊዮን መሻገሩንና ከአቅሙ በላይ መሆኑን የአማራ ክልል አሳወቀ። የተፈናቃዮችና የተጎጂዎች ቁጥር መጨመር እንዳሳሰበው የአማራ ክልል ገልጿል። የተፈናቃዮችና ተጎጂዎች ቁጥር ከ11.6 ሚሊዮን በላይ መድረሱንና በየጊዜው መጨመሩ አሳሳቢ መሆኑን ነው የክልሉ ኮሚኒኬሽን ቢሮ ኃላፊ የሆኑት አቶ ግዛቸው ሙሉነህ የገለጹት። አቶ ግዛቸው ሙሉነህ ለኢትዮጵያን ፕሬስ ድርጅት እንደገለጹት ከሆነ የተፈናቃዮችና የተጎጂዎች ቁጥር መጨመር አሳሳቢ ነው ሲሉ የህወሓት ኃይል ወረራ በፈጸመባቸው አጋጣሚዎችና አጠቃላይ ከየአካባቢያቸው የተፈናቀሉ ዜጎች ከ11.6 ሚሊዮን በላይ አሻቅቧል ብሏል። በየጊዜውም የተፈናቃዮችና የተጎጂዎች ቁጥር እየጨመረብኝ ይገኛል ሲል ነው ክልሉ ያሳወቀው። ከዚህ ቁጥር ውስጥ ደግሞ 9.3 ሚሊዮኑ በጦርነቱ ጊዜ ከአካባቢያቸው በወረራ ላይ የነበረ ሀብት ንብረታቸውን የተዘረፉ፣ በወቅቱ ማምረት ያልቻሉና ከንግድ ስርዓት ውጪ ሆነው በመቆየታቸው ወደ ቀያቸው ቢመለሱ መሰረታዊ የእርዳታ ድጋፍና ሕክምና የሚፈልጉ መሆናቸው ነገሩን በእንቅርት ላይ ጆሮ ደግፍ እንዳደረገበት ነው የክልሉ ኮሚኒኬሽን ቢሮ ኃላፊ ያሳወቁት። ቀሪዎቹ ደግሞ ከዘመድ የተጠጉ በካምፕ የሚኖሩና ድጋፍ የሚፈልጉ ናቸው። ተጎጂዎቹ የዕለት ምግብ፣ አልባሳት፣ የምግብ እጥረት፣ የሕክምናና የቁሳቁስ ችግር እንዳለባቸውም አመላክተዋል። የተፈናቃዩ ቁጥር ለመጨመሩ ምክንያቱ ደግሞ አሁንም በህወሓት ኃይል ወረራ ውስጥ ያሉ የአማራ ክልል አካባቢዎች መኖራቸው ነው ያሉት አቶ ግዛቸው አላማጣና አካባቢው፣ ኮረምና አካባቢው፣ ዋግ ላይ ሁለት ወረዳና በሶስተኛው ወረዳ ደግሞ ስድስት ቀበሌዎች ላይ በአሸባሪ ህወሓት ኃይል በወረራ ላይ ይገኛሉ ሲሉ ነው ያሳወቁት። እንደ እርሳቸው ማብራሪያም ከሆነ በተመሳሳይ በሰሜኑ ክፍልም ነፃ ያልሆኑ የማይጠብሪና አድርቃይና አካባቢዎቹ በጠላት ኃይል ስር ናቸው ብለዋል። ጠላት መንገዱን በሙሉ በመዝጋቱ ለእነዚህ ሰዎች እርዳታ ለማቅረብ አስቸጋሪ ሆኖብናልም ብለዋል። እርዳታ ለሚፈልጉ የትግራይ ህዝብና ለአማራ ክልል ነዋሪዎችም እርዳታ እንዳይደርስ መንገድ መዝጋቱንም ተናግረዋል። በአካባቢዎች የሚኖሩ ሰዎች ረሃብ ስለገጠማቸው እየሾለኩ ወደ አዋሳኝና ነፃ ቦታዎች እየገቡ ናቸው ብለዋል። በተያያዘው ሳምንትም ከዋግ ብቻ የተፈናቀሉ 65 ሺህ ደርሰዋል ሲሉ ረሃቡን ሸሽተው የሚገቡ የትግራይ ተወላጆችም አሉ ብለዋል። መንግስት ለእነዚህ ሰዎች ሰብአዊ እርዳታ ማቅረብ አለበት ያሉት ኃላፊው እነዚህ ተፈናቃዮች ከ1.3 ሚሊዮን ኩንታል በላይ እህል ያስፈልጋቸዋል ሲሉ፣ በመሆኑም እነዚህን ሰዎች ለማገገም ከፍተኛ መጠን ያለው ገንዘብ ያስፈልገናል ያሉት አቶ ግዛቸው የተሟላ የሰብአዊ ድጋፍ ለማድረግም ጥረት እየተደረገ ይገኛል ብለዋል። 70% በመንግስት፣ ቀሪውን የአካባቢ ባለሀብቶች፣ ረጂ ድርጅቶችን በማስተባበርም አስፈላጊው ድጋፍ እየቀረበ ቢሆንም በሚፈለገው ልክና የተሟላ ድጋፍ እየተደረገ አይደለም፣ አልፎ አልፎ መዘግየቶች አሉ ሲሉ ያሉትን ክፍተቶች አምነው ተገኝተዋል። አሁንም ዜጎችን የማፈናቀል ስራ እየሰሩ የሚገኙ አካላት አሉ ሲሉ ማህበረሰቡ ከህብረተሰቡና ከአጎራባች ክልሎች ጋር በማቀናጀትም ድርጊቶቹን ማሰናከልና ህዝቡን ወደ ልማት ማስገባት ካልተቻለ በስተቀር የሚፈናቀልና የሚገደል ህዝብ ቁጥር ማሻቀቡ አይቀርም ሲሉ ነው ያላቸውን ስጋት የሚያስቀምጡት። በመጨረሻም እልባት ሲሉ ያስቀመጧት አንድ መልእክት አለች። የህወሓት ኃይልም እልባት ካላገኘ ችግሩን ለማባባስ መጣሩ አይቀሬ ነው ሲሉ ነው በህወሓት ላይ አንዳች አቋም መያዝ እንዳለበት ያሳሰቡት። አደጋውን ተረድቶም እንደ መንግስት መስራት ትኩረት ሊሰጠው ይገባል ሲሉ ነው ያለውን ክፍተት ያስረዱት። ገዢው መንግስት ጉባኤ ካካሄደ በኋላ ከህዝብ ጋር ባካሄደው ውይይት ላይም የሰላም ጉዳይ አሳሳቢ መሆኑ ተነስቷል። ሰላም ለማስፈንም መፍትሄዎችና አቅጣጫዎች ተቀምጠዋል። ህዝቡን የሰላሙ ባለቤት የማድረግና የስራ ዕድል ፈጠራ ላይ ማተኮር የመፍትሄዎቹ አካል ናቸው ብለዋል። በሱዳን ከ10 ዓመታት በላይ የሰፈረው የኢትዮጵያ ጦር ከቦታው መውጣት መጀመሩ ተሰማ። እንደ አውሮፓውያኑ ከ2012 ጀምሮ በሱዳን አብዬ ግዛት ላይ የተመድ ሰላም አስከባሪ ኃይል ሆኖ የቆየው የኢትዮጵያ መከላከያ ሰራዊት ወደ አገሩ መመለስ መጀመሩ ተገልጿል። በሶማሊያ ለ15 ዓመታት የቆየው የአፍሪካ ሰላም ማስከበር ተልዕኮ ማለትም አሚሶም ቆይታ ትላንት መጠናቀቁ ይታወሳል። ከዚህ በፊት ግን በሱዳን በአብዬ ግዛት የነበረው የኢትዮጵያ ጦር ለቆ እንዲወጣ መደረጉ ነው የተሰማው። ይህንን ተከትሎም የተመድ ጸጥታ ምክር ቤትም አዲስ የአፍሪካ ህብረት የሶማሊያ የሰላም ሽግግር ተልዕኮ ለ2 ዓመታት እንዲያሰማራ ወስኗል። በስፍራው ከ10 ዓመታት በላይ የሰፈረው የኢትዮጵያ ጦርም ቦታው ሙሉ በሙሉ ለቆ አዲሱ የሰላም ተልዕኮ አዲስ በሚሰማሩ ባለሙያዎች አማካኝነት አገሪቱን የማረጋጋትና በተቋም ግንባታና በሰላም ድጋፍ ሰጭነትም የማሳተፍ ኃላፊነት ይኖረዋል ተብሏል። በተልዕኮ ስርም እስከ ቀጣዩ ጥር 2000 ሰላም አስከባሪ ወታደሮች ከአሚሶም ይቀነሳሉ ተብሏል። በ2 ዓመት ውስጥ ደግሞ ሁሉም ሰላም አስከባሪው ጠቅልለው ይወጣሉ ተብሎ ይጠበቃል። በአሸባሪው ህወሓት የተፈናቀሉ የአፋር ሴቶች በየቦታው ወልደው የሚልሱ የሚቀምሱት ማጣታቸውን የክልሉ ጤና ቢሮ ሲገልጽ፣ ምዕራቢያን ግን አፋርን ዘለው ትግራይ መግባት መምረጣቸው ተሰምቷል። የአፋር ህዝብ እንደ ፍየልና እንደ ዝንጀሮ በየቦታው ፈሶ እነርሱን ወደኋላ አድርገን የትግራይ ህዝብን ብቻ ይረዳ የሚል ቋንቋ ትክክል አይደለም ሲል የአፋር ክልል በዓለም አቀፍ ለጋሾች ላይ ቅሬታውን አቅርቧል። በዛሬው ዕለት ጌታቸው ረዳ ግን የእርዳታ መኪኖች በመግባታቸው ደስታውን ገልጾ ተጨማሪ ፍላጎት እንዳለም ነው በማህበራዊ ትስስር ገጹ ላይ የጠቆመው። አፋርን ምዕራቢያን ለመርዳት ፊት መንሳታቸው ነው እየተገለጸ ያለው። ዓለም አቀፍ ለጋሽ አካላትም በአፋር አልፈው እርዳታ ለትግራይ ህዝብ ማድረስ እንደሚፈልጉም የቢሮ ኃላፊ ለአል አይን አማርኛ ገልጸዋል። የትግራይ ህዝብ እርዳታ ማግኘት እንዳለበትና መጎዳት እንደሌለበት እንደሚያምኑ የሚገልጹት ኃላፊው አፋር ክልል ላይ በችግር ውስጥ የፈሰሰው ህዝብን ጥሎ ማለፍ ግን አስቸጋሪ እንደሆነ ነው የተናገሩት። አቶ ያሲን ሀቢብ የአፋር ህዝብ እንደሌላው ጉልበትና የዓለም ሚዲያ እንደሌለው አንስተው እኛ ግን የምንችለውን ሁሉ እንሰራለን ሲሉ ለአልአይን አማርኛ ተናግረዋል። ከጤናና ከሰብአዊነት አንጻር ደግሞ አፋር ክልል ላይ የፈሰሰው ህዝብን ጥሎ ማለፍ አስቸጋሪ እንደሆነም ነው ኃላፊው የገለጹት። እኛ ከትግራይ ህዝብ ጋር ችግር የለብንም ያሉት ኃላፊው ቢረዳም ችግር የለብንም፣ እኛ የምናየው ከጤናው ረገድ ነው የሚሉት ኃላፊው የአፋር ህዝብ ድጋፍ ሳያገኝ እሱን በማለፍ ትግራይ ብቻ እንርዳ የሚለው ጉዳይ ግን ትንሽ ከእርዳታ አለፍ ያለ ሌላ ነገር ያለው የሚመስል ነው ሲሉም ነው ስጋታቸውን የገለጹት። ምክንያቱም አሁን ላይ የአፋር ክልል ጤና ቢሮ እንደሚያሳውቀው ከሆነ በየአካባቢው ያሉ የአፋር ሴቶች ወሊድ ላይ እንደሆኑና የሚልሱ የሚቀምሱት እንዳጡም ነው ያለው። ትላንት ግን እንደሚታወሰው ከሆነ የምግብ እህል የጫኑ 21 የዓለም አቀፍ ምግብ ፕሮግራም የእርዳታ ካሚኖች እና ከአፋር ክልል ሰመራ ከተማ በአብዓላ መስመር በኩል ወደ ትግራይ ጉዞ መጀመራቸው ይታወቃል። የዓለም ምግብ ፕሮግራም ስለ ካሚኒዎቹ ጉዞ ያለው ነገር የለም። መንግስትም ማክሰኞ ዕለት ባወጣው መግለጫው ላይ ግን ለ48 የድርጅቱ ካሚኒዎች ፍቃድ መስጠቱን ገልጦ ሆኖም እርዳታው ወደ ትግራይ እንዳይገባ የህወሓት ታጣቂዎች መስመርን ዘግተውበታል ብሎ ነበር። ለትንሣኤ በዓል ወደ እስራኤል ለሚሄዱ ኢትዮጵያውያን ተጥሎ የነበረው የቡድን ጉዞ እገዳ መነሳቱ በዛሬው ዕለት ተሰማ። በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ገዳም አባቶች በእስራኤል የኢትዮጵያ ኤምባሲ ከእስራኤል ጠቅላይ ሚኒስትር ጽሕፈት ቤትና ከእስራኤል የውጭ ጉዳይ ሚኒስትር እንዲሁም ከሕዝብና ኢሚግሬሽን ጉዳይ የስራ ኃላፊዎች ጋር በተደረገ ምክክር ነው እገዳው እንደተነሳ የተገለጸው። አምባሳደር ረታ አለሙ በሂደቱ ከፍተኛ ሚና ለነበራቸው የመንግስት አካላትና የእስራኤል መንግስታት የሁለቱን ሀገራት ወዳጅነት በመገንዘብም እገዳው እንዲነሳ በመፍቀዱ ምስጋናቸውን አቅርበዋል። የእስራኤል የፓርላማ አባሉ አቶ ጋዲ ባረክን እገዳው በመነሳቱ የእስራኤል አምላክ ፈቃድ ሆኖ ይህ መልካም ዜና ለኢትዮጵያን በመድረሱ ደስታዬ ከፍ ያለ ነው ሲሉ ተደምጠዋል። በእስራኤልም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ አቡነ ዕንባቆም በበኩላቸው ምዕመናን ከመላው ዓለም ወደ ኢየሩሳሌም እየመጡ የሚያከብሩት በዓል በኮሮና ምክንያት ለ2 ዓመታት ዝግ ሆኖ ከቆየ በኋላ በመከፈቱ የተሰማቸውን ደስታ ገልጸዋል። እገዳው ተነስቶ የትንሣኤ በዓል ለማክበርም ወደ እስራኤል ከሚመጡ ኢትዮጵያውያን ጋር ለመገናኘት የእግዚአብሔር ፈቃድ በመሆኑ ደስታችን ታላቅ ነው ማለታቸውን ከውጭ ሚኒስቴር የተገኘው መረጃ ያመላክታል። ወደ ዓለም አቀፉ ዜናችን አለፍን። አሜሪካ በሩሲያ የተነሳ እልህ ምላጭ ያስውጣል ያስባለ ለአሜሪካውያን ዱብዳ የሆነ ውሳኔን አሳልፋለች። የአሜሪካው ፕሬዝደንት ጆ ባይደን አሜሪካ ለችግር ጊዜ በሚል ካከማቸችው ነዳጅ ላይ በገፍ እንዲቀዳ ማዘዛቸው ተነግሯል። ፕሬዝደንቱ ይህንን ትዕዛዝ ያስተላለፉትም እየናረ የመጣው የነዳጅ ዋጋን ለመዋጋት መሆኑ ሲገለጽ፣ ያዘዙት ደግሞ 180 ሚሊዮን በርሜል ነዳጅ ከማከማቻው እንዲወጣ ሲደረግም በታሪክ ደረጃ ትልቁ ነውም ተብሏል። በተለይ በአሜሪካ በኩል ዩክሬን ባለው ጦርነት ምክንያት ጣራ እየነካ የነበረው የነዳጅ ዋጋ ከባይደን ትዕዛዝ በኋላ ትንሽ ረገብ ማለቱም እየተነገረ ነው። በዘርፉ ላይ ያሉ ሰዎች ግን አሜሪካ በየቀኑ ለመከራ ጊዜ ካስቀመጠችው ነዳጅ 1 ሚሊዮን በርሜል ብትቀዳም ችግሩ ሙሉ በሙሉ አይቀረፍም ሲሉ ነው ትችታቸውን እያሰሙ የሚገኙት። ጆ ባይደን ከማከማቻው እንዲቀዳ የታዘዘው ነዳጅ አሜሪካ የራሷን የነዳጅ ምርት እስክታሳልጥ ድረስ እንዲያግዝ በሚል መሆኑን የተጠቆመው። አሜሪካ ከሳውዲ አረቢያ ቀጥሎ ሁለተኛዋ ግዙፍ የነዳጅ አምራች ከሆነችው ሩሲያ ነዳጅ አልገዛም ካለች ወዲህ የነዳጅ እጥረት እያንገላታት መሆኑ ነው እየተነገረ ያለው። አሜሪካ ይህንን ስታሰማ፣ በሌላ በኩል ደግሞ የሩሲያው ፕሬዝደንት ቭላዲሚር ፑቲን ሀገራት ከዛሬ ጀምሮ በሩሲያ ባንኮች አካውንት እንዲከፍቱና የነዳጅ ሽያጭ ክፍያቸውን በሩሲያ መገበያያ ገንዘብ በሆነው ሩብል እንዲፈጽሙ አሳስበዋል። በተለይ ደግሞ ይህንን ያሳሰቡትም ለአውሮፓውያን ሀገራት ሆኗል። ችግራቸውን በራሳቸው መንገድ መፍታት ይጠበቅባቸዋል ያሉት ቭላዲሚር ፑቲን ሩሲያ ስታቀርብ የነበረው ነዳጅ የአውሮፓ ነዳጅ ፍጆታ 40% ያህል እንደሚሸፍን ነው የተመላከተው። ምንም እንኳን የምዕራቢያን ሀገራት በሩሲያ ላይ የምንዛሬ ልውውጥ ማዕቀብ ቢጥሉም ሩሲያ ክፍያቸውን በመገበያ ገንዘቧ ሩብል የምትጠይቅ ከሆነ የተዳከመው ኢኮኖሚያ በተዘዋዋሪ እንደሚያንሰራራ ነው የተመላከተው። ቭላዲሚር ፑቲን ሐሙስ በፈረሙት ድንጋጌ መሰረትም ሀገራት ነዳጅ ከሩሲያ መግዛት ሲፈልጉ ክፍያቸውን የሩሲያ መንግስት ኢነርጂ ኩባንያ አካል በሆነው ጋዝፕሮም ባንክ በኩል በውጭ ምንዛሬ እንዲያስተላልፉና ባንክ ወደ ሩብል ቀይሮ ግዢ እንዲፈጽሙ ያዛል። ጀርመን የሩሲያን ውሳኔ ከባድ መሆኑን እየገለጸች ትገኛለች። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።